ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች በማስተማር ላይ እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። በዛሬ ቪዲዮአችን ወይም ትምህርታችን ደግሞ ይዤላችሁ የመጣሁ ወይም የምንመማረው የተለመዱ የአማርኛ ንግግሮችን እንዴት በእንግሊዝኛ ተክተን መጠቀም እንችላለን የሚል ትምህርት ወይም ቪዲዮን ይዤላችሁ የመጣው። ከእናንተ የሚጠበቀው ሁሌም እንደምላችሁ ትምህርቱን ወይም ቪዲዮን ጀምራችሁ አለማቋረጥ እስከ መጨረሻው በትዕግስት ለመከታተል መሞከር ነው የሚሆነው። እንደዛ ካደረጋችሁ ጥሩ ነገር ታገኙበታላችሁ። በተለይ ለእንግሊዝኛ ጀማሪ የሆናችሁ ቤተሰቦች ያንዳንዱን ነገር ተረጋግቼ ግልጽ በሆነ መንገድ ስለሆነ የምነግራችሁ የግድ መከታተልና ማየት ይኖርባችኋል ማለት ነው። Okay፣ ወደ ትምህርታችን ስንሄድ እንግዲህ ከዚህ ላይም እንደምናየው ምን ይለናል? የተለመዱ ንግግሮች አማርኛን በእንግሊዘኛ ይለናል። So common የሆኑ ወይም ደግሞ የተለመዱ ሁሌም ልንጠቀምባቸው የምንችል አጫጭርና ቀላል የሆኑ የእንግሊዘኛ ጽሁፎችን ወይም መልእክቶችን እንዴት በእንግሊዘኛ ቀይረን መጠቀም እንደምንችል ያንዳንዳቸውን በተረጋጋ መንፈስ የምናይ ይሆናል። አብራችሁኝ ሁኑ። Okay፣ ወደ መጀመሪያው ስንሄድ so አሁን ይህ ምን ይላል? ይህንን በቀላሉ ለማንበብ ምንድን ነው ማድረግ ያለብን፣ እንዴት ነው ማንበብ ያለብን የሚለውን ነገር ስናይ አሁን ከዚህ ጋር እንደምታዩት ምን ይላል? አማርኛ ለምትችሉ ልጆች ሰላም አደርህ ይላል። ሰላም አደርህ ይላል። So ሰላም አደርህ የሚለውን በእንግሊዝኛ ለመጻፍ ብንፈልግ ወይም ደግሞ ለማንበብ ብንፈልግ እንዴት ማንበብ እንደምንችል ስናይ አሁን ከዚህ ጋር SE SE በእንግሊዝኛው SE ብለን ያጠናናቸው ወይም ደግሞ ያነበብናቸው alphabet ኦች ምን አይነት ድምፅ አላቸው፣ እንዴት ይነበባሉ የሚለውን ነገር ስናይ SE እንደምን ይነበባል? እንደ ሰ ይነበባል ወይም ደግሞ ሰ የሚል ድምፅ ነው የሚኖረው። Okay፣ LA ደግሞ LA የምንለው ደግሞ ላ ተብሎ ይነበባል። ላ ወይም ደግሞ ላን ለመጻፍ LA ብለን መጻፍ አለብን ማለት ነው። Okay፣ የመጨረሻዋ ደግሞ ማነች? M ነች እንደምታዩት M። So M ደግሞ እንደ ም ነው የምትነበበው፣ እንደ ም። So ከዚህ በኋላ በጣም ቀላል ነው የሚሆነው ማለት ነው። SE እንደ ሰ ነው የሚነበብ ካል LA ደግሞ ላ ነች። M እንደ ም ትነበባለች። ከዛ አገጣጥሜ ሶስቶችን ፊደሎች ማንበብ ነው ማለት ነው። ምን ይሆናል? ሰ ላ ም ሰላም ሰላም ተብሎ ይነበባል። ወደ ሁለተኛው ስንሄድ ደግሞ የመጀመሪያዋ የምታዩዋት A የምንላት የእንግሊዝኛ alphabet አ የሚል ድምፅ ይኖራታል ወይም ደግሞ እንደ አ ትነበባለች። Okay፣ DE ደግሞ DE እንደምን ይነበባል? እንደ ደ ይነበባል። እንደ ደ። Okay፣ R ደግሞ እንደ ር። እሺ፣ H እንደ ህ ይነበባል። እንደ ህ። Okay፣ ከዚህ በኋላ አገጣጥመን ማንበብ ነው የሚሆነው ማለት ነው። ምን ይሆናል? አ ደ ር ህ አደርህ አደርህ ይሆናል። Okay፣ እስኪ ሙሉ እናንበው። ሰ ላ ም አ ደ ር ህ ሰላም አደርህ ሰላም አደርህ ብለን እናነባዋለን ማለት ነው። ቀልጠፍ ብለን በፍጥነት ስናነበው። Okay፣ ወደ ሁለተኛው ስንሄድ በተመሳሳይ ከዚህ ላይም SE ነች። SE እንደምትነበባለች ብያችኋለሁ፣ እንደ ሰ። Okay፣ ሰ የሚል ድምፅ አላት። Okay፣ LA ደግሞ ላ ተብሎ ይነበባል። ላ። Okay፣ M እንደምን የሚነበብ ብለናል። ከዛ አገጣጥመን ስናነበው ሰ ሰ ላ ም ሰላም ሰላም። እሺ፣ ይህስ A እንደ አ ነው የምትነበብ ብለናል። እንደ አ። DE ደግሞ DE ደ የሚል ድምፅ አላት ብለናል። ደ። Okay፣ R ደግሞ እንደ ር፣ R የምትባለው የእንግሊዝኛ alphabet እንደ ር ነው የምትነበብ ማለት ነው። SH ደግሞ እንደ ሽ ሽ የሚል ድምፅ ይኖረዋል።
ከዚህ በኋላ በአንድ ላይ ስናነበው አ ደ ር ሽ አደርሽ አደርሽ ብሎ ስናነበው ሰ ሰ ላ ም አ ደ ር ሽ ሰላም አደርሽ ሰላም አደርሽ ብለን እናነባዋለን። ፈጠን ብለን ስናነበው ደግሞ ማለት ነው። Okay፣ ልዩነቱ አሁን ከመጀመሪያው ጋር ማንም ማስወገድ ብቻ ነው። ለወንድ ጾታ ሲሆን H ን መጨመር፣ ለሴት ሲሆን ደግሞ በ H ላይ ማንም መጨመር ነው፣ S ን መጨመር፣ ከ H ፊት ለፊት S ን መጨመር ብቻ ነው የሚሆነው እንጂ ተመሳሳይ ነው ማለት ነው። እሺ፣ ወደዚህኛው ስንሄድ ይህኛው ደግሞ ምን ይላል? S እንደምትነበባለች እንደ ስ ትነበባለች፣ እንደ ስ። Okay፣ RA ደግሞ እንደ ራ ይነበባል፣ እንደ ራ። በአንድ ላይ ስናነበው ስ ራ ስራ ይሆናል። ይህስ ምን ይላል? ይሄኛው ደግሞ KO KO እንደምን ነው የሚነበብ ብለናል? በተደጋጋሚ እንዳየነው ቆ ተብሎ ይነበባል ብለናል። እንደ ቆ ይነበባል። Okay፣ N ደግሞ N እንደ ን ትነበባለች። ን የሚል ድምፅ ይኖራታል። Okay፣ GO GO እንደ ጆ ይነበባል። እንደ ጆ። ከዚህ ላይም በ comment section በኩል የጠየቃችሁ ልጆች አላችሁ። GO ጆ ጆን እኔ ማቀው JO ተብሎ እንጂ GO ተብሎ አይደለም እብላችሁ የጠየቃችሁ ልጆች አላችሁ። አይደለም፣ GO ሁሌም እንደ ጆ እንደሚነበብ ማወቅ ይኖርብናል ማለት ነው በዚሁ አጋጣሚ። Okay፣ ወደዚህኛው ስንሄድ NE እንደ ነ ነው የሚነበበው፣ እንደ ነ። Okay፣ W ደግሞ እንደ ው ይነበባል። ው የሚል ድምፅ ይኖረዋል። Okay፣ አሁን በአንድ ላይ ስናነበው ምን ይሆናል? ነ ው ነው ነው ብዬ አነባዋለሁ ማለት ነው። Okay፣ ሙሉን ሳነበው ምን ይሆናል? ሙሉን ስናነበው ስ ራ ቆ ን ጆ ነ ው ስራ ቆንጆ ነው፣ ስራ ቆንጆ ነው ብለን እናነባዋለን። Okay፣ ወደዚህኛው ስንሄድ ይህኛው ደግሞ ምን ይላል? KU እንደምን ይነበባል? እስቲ ሞክሩ፣ እንደምን እናነባዋለን? KU ን KU እንደ ቁ ይነበባል አይደለ? ቁ የሚል ድምፅ ይኖረዋል። Okay፣ R ደግሞ እንደነገርኳችሁ ር የሚል ድምፅ ነው የሚኖራት፣ ር። Okay፣ S ደግሞ ስ። በአንድ ላይ ስናነበው፣ በአንድ ላይ ሲነበብ ምን ይሆናል? ቁ ር ስ ቁርስ ቁርስ። እሺ፣ ይህስ ምን ይላል? DE እንደ ደ፣ RE እንደ ረ፣ SE እንደ ሰ። Okay, so ደን ረንና ሰን በአንድ ላይ ስናነባቸው ምን ይሆናል? ደ ረ ሰ ደረሰ ደረሰ። ሙሉ ስናነበው ቁ ር ስ ደ ረ ሰ ቁርስ ደረሰ ቁርስ ደረሰ ብለን እናነባዋለን። እሺ፣ ወደዚህኛው ስንሄድ ደግሞ ምን ይላል? ይህ በተመሳሳይ KU እንደ ቁ ነው የሚነበብ ብለናል። R ደግሞ እንደ ር፣ okay፣ S እንደ ስ። So በአንድ ላይ ሲነበብ ቁ ር ስ ቁርስ ይሆናል። ቁርስ። Okay፣ ይሄኛውስ ምን ይላል? BE እንደምን ነው የሚነበብ ብለናል? BE ሁሌም ቢሆን በ ብለን ነው የምናነበው፣ በ። Okay፣ LA ን ደግሞ ላ ብለን ነው የምናነበው ብለናል። ላ። Okay፣ H እንደ ህ እንደ ህ። መልካም፣ በአንድ ላይ ስናነበው በላህ በላህ በላህ። ሙሉን ስናነበው ቁ ር ስ በ ላ ህ ቁርስ በላህ ቁርስ በላህ ብለን ፈጠን ብለን ደግሞ እናነባዋለን። Okay፣ ወደዚህኛው ስንሄድ ደግሞ ምን ይሆናል? ይሄ ደግሞ ለሴት ሲሆን፣ ይሄ በወንድ ጾታ ነው ያየነው። እንደገን ደግሞ እዚህ ጋር ለሴት ሲሆን ምን እንላለን? KU በተመሳሳይ እንደ ቁ ነው የሚነበብ።
R እንደ ር ነው፣ እንደ ር። S እንደ ስ። Okay፣ ሙሉ ስናነበው ቁ ር ቁ ር ስ ይሆናል። ቁ ር ስ ይሆናል። ፈጠን ብለን ስናነበው ደግሞ ቁርስ ቁርስ ይላል። ይሄኛውስ ምን ይሆናል? BE እንደ በ ነው የሚነበብ ብለናል። በ ነው። Okay፣ LA እንደ ላ፣ SH ደግሞ እንደ ሽ። ባለ ሲነበብ በላሽ በላሽ በላሽ። እስኪ አሁን ደግሞ ሙሉ እናነበው። ቁ ር ስ በ ላ ሽ ሽ ሽ። ከዛ ፈጠን ብለን ስናነበው ቁርስ በላሽ ቁርስ በላሽ ብለን እናነባለን ማለት ነው። መልካም፣ ወደዚህኛው ስንሄድ ይሄኛው ደግሞ KO በተመሳሳይ እንደ ቆ ነው የሚነበብ ብያቸዋለሁ። N ደግሞ እንደ ን ነው የሚነበበው። GO እንደ ጆ። ባላይ ሲነበብ ቆ ቆ ን ጆ ቆንጆ ይሆናል። ይህስ ምን ይላል? KE እንደ ቀ፣ N እንደ ን፣ በአንድ ላይ ቀ ን ቀን። ሙሉ ሲነበብ ቆ ን ጆ ቀ ን ቆንጆ ቀን ቆንጆ ቀን ብለን እናነባዋለን። ወደዚህኛው ስንመጣ ይሄኛውስ ምን ይላል? A እንደነገርኳችሁ አ ናት። እንደ አ ነው የምናነባት። Okay፣ L እንደ ል፣ እሺ። ME ደግሞ እንደ መ እንደ መ። TA እንደ ጣ ይነበባል። ጣ። M ደግሞ እንደ ም። በቃ ይህን ካወቅኩኝ በጣም ቀላል ነው። አገጣጥሜ ሳነበው ምን ይሆናል? አ ል መ ጣ ም አልመጣም አልመጣም። እሺ፣ ይህስ ምን ይላል? TI እንደ ጥ እናነባታለን። እንደ ጥ። Okay። RU ደግሞ እንደ ሩ እንደ ሩ። Okay፣ ሙሉን ስናነበው ጥ ሩ ጥሩ። እሺ፣ ይሄኛውንስ እንዴት እናነበው? HA እንደ ሀ ይነበባል። ሀ የሀ ቤተሰብ የመጀመሪያዋ ፊደል ሀ። Okay፣ SA እንደ ሳ ሳ የሚል ድምፅ ይኖረዋል። Okay፣ B ደግሞ እንደ ብ ይነበባል። እንደ ብ። በአንድ ላይ ስናነበው ሀ ሳ ብ ሀሳብ ሀሳብ። እስኪ ሙሉ እናነበው። ጥሩ ሀ ሳ ብ ጥሩ ሀሳብ ጥሩ ሀሳብ። መልካም። Okay፣ ወደዚህኛው ስንሄድ ደግሞ እስኪ እናንተ ሞክሩት። ምን ይላል? አሁን ይህን በቀላሉ ለማንበብ YI እንደ ይ ይነበባል። እንደ ይ። Okay፣ ይ ብላችሁ ትጽፋላችሁ። ME ደግሞ እንደ መ። Okay፣ መ ብዬ ጻፉ መ። እሺ፣ CHE ደግሞ እንደ ቸ ይነበባል። ቸ። Okay፣ GN እንደ ኛ ይነበባል። No፣ GN ሳይሆን GNA ባንድ ላይ GNA ባንድ ላይ ኛ ተብሎ ይነበባል። ኛ። Okay፣ L ደግሞ እንደ ል። መልካም። So በአንድ ላይ አሁን ይህን ሳነበው ምን ይሆናል? ይ መ ቸ ኛ ል ይመቸኛል ይመቸኛል። እሺ፣ ወደዚህኛው ስንሄድ ደግሞ ይሄኛው ምን ይላል? እስኪ ያነቡት ምን ይላል? እስኪ አንዳንዳቸውን ድምጻቸውን አውጡና ያንን በቀላሉ አገጣጥማችሁ ማንበብ ማለት ነው። Okay፣ አሁን ይህን ስናነብ HU እንደ ሁ ይነበባል። ሁ የሚል ድምፅ ይኖረዋል። Okay፣ LU ደግሞ እንደ ሉ ይነበባል። በአንድ ላይ ሁ ሉ ሁሉ። Okay፣ ይህስ ምን ይላል? SE እንደ ሰ፣ LA ደግሞ እንደ ላ፣ M እንደ ም። በአንድ ላይ ሰ ላ ም ሰላም።
ሙሉ ስናነበው ሁ ሉ ሰ ላ ም፣ ሁሉ ሰላም፣ ሁሉ ሰላም። የመጨረሻው A ን እንደነገርኳችሁ እንደ አ ነው የምታነቧት ብያችኋለሁ። Y ደግሞ እንደ ይ ትነበባለች፣ እንደ ይ። Okay። ME ደግሞ እንደ መ፣ የመ ቤተሰብ የመጀመሪያዋ ፊደል። እሺ፣ CHE ደግሞ፣ CHE እንደ ቸ ይነበባል ብለናል። Okay፣ GN ደግሞ እንደ ኚ። GNA ሲሆን እንደ ኛ ይነበባል ብለን ነበር። አሁን ደግሞ GN ብቻ ሲሆን ደግሞ እንደ ኚ ይነበባል። M ደግሞ እንደ መ። በአንድ ላይ ስናነበው አ ይ መ ቸ ኝ ም፣ አይመቸኝም፣ አይመቸኝም ይላል። Okay፣ እንግዲህ እንደ መግቢያ ነው እኛ እየሰጠናችሁ ያለ ነገር በቂ ላይሆን ይችላል፣ በቂ ላይሆን ይችላል። So እንደ መግቢያ ይህን ከያዛችሁ እናንተ ደግሞ እያሰፋችሁ በደንብ ለመለማመድ መሞከር፣ በተደጋጋሚ ለመለማመድ መሞከር ይኖርባችኋል። ትምህርት በባህሪው practice እንድታደርጉ፣ ልምምድ እንድታደርጉ ነው የሚጠይቀው። So በየቀኑ መለማመድ ይኖርባችኋል። በጣም ላስቸገራችሁ ልጆች ደግሞ በውስጥ መስመር ቪዲዮ ላይ ባስቀመጥነው ስልክ ወይም በኢሞ፣ በቴሌግራም፣ በዋትሳፕ ሊሆን ይችላል ደውላችሁ ብታናግሩን ቀለል ባለ መንገድ በአጭር ሰዓት ውስጥ ተምራችሁ ውጤታማ የምትሆኑበትን መንገድ እናመቻቻለን። የዛሬ ትምህርታችን ወይም ቪዲዮአችን ይህንን ይመስል ነበር። ቀጣይ ደግሞ በሌላ ቪዲዮ ወይም ትምህርት እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሰላም ሁኑ።